በአርማወር ሃንሰን የምርምር ኢንስቲትዩትና ዓለም አቀፉ የክትባት ኢንስቲትዩት በጋራ የሚሰራ የክትባት ማዕከል ዛሬ ተከፍቷል። ሁለቱ ተቋማት በጋራ ለመስራት የስምምነት ሰነድ ከአንድ ዓመት በፊት በመፈራረም የተለያዩ ስራዎችን ሲሰሩ ቆይተዋል።
የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ተወካይ ዶክተር ሻሉ ዳባ አርማወር የምርምር ኢንስቲትዩቱ ከምርምር ስራዎች ጎን ለጎን ክትባቶችንም በማበልጸግና በሌሎች መሰል ተግባራት ላይ በስፋት ስራዎችን እየሰራ መሆኑን አንስተዋል።
ከዓለም አቀፍ ክትባት ኢንስቲትዩት ጋር በጋራ መስራቱ የሙያ ልምድ ልውውጥ ላይ ከፍተኛ እገዛ ከማድረግ አልፎም ዘርፈ ብዙ ጥቅም እንደሚኖረውም ዶክተር ሻሉ ተናግረዋል።
አህሪ በአዲስ እንደገና ሲቋቋም በተለይ ዘንድሮ አዲስ ተልዕኮ ተሰጥቶታል። አዲስ ተልዕኮ ከዚህ በፊት ከሚሰራው በተጨማሪ በ vaccine ና በ pharmaceutical ላይ ስራ እንዲሰራ፣ በ research ይሁን vaccine ን develop ማድረግ እና በሀገር ውስጥም እንዲበለጽግ ተልዕኮ ተሰጥቶታል። ይሄ ተልዕኮ ምናልባት ውጤታማ የሚያደርግ የዛሬ event ያንን ውጤታማ የሚያደርግ ነው ማለት ይቻላል። ምክንያቱም የ International Vaccine Institute በልምድ በጣም ትልቅ ልምድ ያለው፣ በ international ወይም በዓለም አቀፍ ደረጃ vaccine ላይ የሚሰራ በመሆኑ ከዛ አህሪ ልምዱንም ያገኛል፣ ቴክኖሎጂንም ለአህሪ ያስተላልፋል።
የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በበኩላቸው ኢትዮጵያና ደቡብ ኮሪያ ረዥም ዓመት ያስቆጠረ ወዳጅነት እንዳላቸው በማንሳት ዓለም አቀፍ ልምድ ካለው ተቋም ጋር መስራቱ በኢትዮጵያ የጤናው ዘርፍ ላይ ስኬቶችን ለማምጣት ያግዛል ብለዋል።
IVI partnership has already started in a number of projects with AHRI, and I know that IVI is one of international non-profit organizations that work in different parts of countries in the globe.
አይቪአይ ከአርማወር ሃንሰን የምርምር ኢንስቲትዩት ጋር ትብብር የጀመረው በርከት ባሉ ፕሮጀክቶች ነው። በተለያዩ ሀገራት ላይም የሚሰራ ዓለም አቀፍ ትልቅ ተቋም በመሆኑ የክትባት ማዕከሉ በጋራ ትብብር መጀመሩ እጅግ ለሀገራችን ጠቃሚና አስፈላጊ ነው።
So this is a very good and important partnership for Ethiopia. We want to learn from IVI, we want to collaborate with IVI, with AHRI will bring many, many successes in the Ethiopian health sector.
ለኢትዮጵያ የጤና ሴክተርም ብዙ ስኬቶችን ያመጣል።
የዓለም አቀፉ ክትባት ኢንስቲትዩት IVI ዋና ዳይሬክተር ዶክተር ጆርም ኪም የሁለቱ ተቋማት ትብብር ክትባት በማበልጸግ በአቅም ግንባታና በቴክኖሎጂ ሽግግር ረገድ የሚኖረው ፋይዳ ከፍተኛ እንደሆነ አንስተዋል።
ይኸው ዓለም አቀፍ ኢንስቲትዩት ከአርማወር የምርምር ኢንስቲትዩት ጋር በጀመረው ፕሮጀክትም በሻሸመኔ ከተማና ቀበሌዎች የኮሌራ ክትባት መስጠት ጀምሯል ነው የተባለው።
ዓለም አቀፉ የክትባት ኢንስቲትዩት IVI ዋና መቀመጫውን ደቡብ ኮሪያ አድርጎ በተባበሩት መንግስታት የልማት ፕሮግራም አነሳሽነት በተለያዩ የዓለም ሀገራት ላይ በጤናው ዘርፍ የሚሰራ ለትርፍ ያልተቋቋመ መንግስታዊ ድርጅት ነው። መረጃውን ያደረሰን አዲሱ ሙሉነህ ነው።